ኢሕራም ወደ ሐጅ ዒባዳ ክንውን መናሲክ ለመግባት ሐጅ ወይም ዑምራ አድራጊው ሙሕሪም መሆን ማለትም ኢሕራም ማድረግ የግድ ነው። ኢሕራም የቋንቋ ትርጉሙ መከልከል ወይም መታገድ ማለት ነው። በፉቀሃ የፊቅህ ሊቃውንት ቴክኒካዊ ትርጓሜ ወይም እስጥላህ ወደ ሐጅ ዒባዳ ክንውን ወይም ኑሱክ ለመግባት ከሐጅ ተግባራት ውስጥ ከአንዱ ጋር በማቀናጀት ንያ ማድረግ ማለት ነው። ለሙሕሪም ገላን መታጠብ፣ የብብቶችንና የብልት አካባቢ ጸጉርን መላጨት፣ ሪዝን ማሳጠር፣ ጥፍሮችን መቁረጥ የተወደደ ነው። ኢሕራም የሚያደርግ ሰው ከኢሕራሙ በፊት የተሰፉ ልብሶችን አውልቆ ነጭ ሽርጥ፣ ነጭ ፎጣና ነጠላ ጫማዎችን ይለብሳል። ነቢዩ ዓለይሂ ሰላቱ ወሰላም አንዳችሁ በሽርጥ በኩታና በነጠላ ወይም ሰንደል ጫማዎች ኢሕራም ያድርግ፣ ነጠላ ጫማ ካላገኘ ረዥም ጫማ ይልበስና እስከ ቁርጭምጭምቶች ድረስ ይቁረጣቸው ብለዋል። ሴት ግን ባስፈለጋት ልብስ ኢሕራም ማድረግ ትችላለች። የተለየ ቀለም ያለው ልብስ እንድትለብስ አትጠየቅም። በአለባበሷ ወንድን ከመምሰልና የጌጥ ልብስ ከመልበስ መራቅ ይኖርባታል። ኢሕራም ላይ ያለች ኒቃብ ወይም አይነ ርግብ ሆነ የእጅ ሹራብ መልበስ የለባትም። ባዕድ ወንዶች በሚኖሩበት ጊዜ ግን ክንንቧን ከራሷ አውርዳ ፊቷን ትሸፈናለች። ሐጅ አድራጊው ኢሕራም በሚያደርግበት ጊዜ ሽቶ መቀባት የተወደደ ነው። እናታችን ዓኢሻ ረዲየላሁ ዐንሃ ባስተላለፉት መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኢሕራም ሲያደርጉ ለኢሕራማቸው ሽቶ ቀባቸው ነበር ብለዋል። ሙሕሪሙ ልብሱን ሽቶ ማስነካት የለበትም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከልብስ ዘዕፈራንም ሆነ ወርስ የነካውን ነገር አትልበሱ ብለዋልና። በኢሕራም ላይ ያሉ የሚከለከሉ በርካታ ነገሮች አሉ። ለሙሕሪም ሰው ጸጉር መላጨት፣ ማሳጠርም ሆነ መንጨት አይፈቀድም። አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ ሀዲዩም የሚሰዋው እንስሳ ስፍራው እስከሚደርስ ድረስ ራሶቻችሁን አትላጩ። ሱረቱል ማኢዳ 95። እገዳው ከራስ ጸጉር ጋር በንጽጽሮች ሁሉንም የገላ ጸጉር ያጠቃልላል። ሙሕሪሙ ጥፍሮቹን ከመቁረጥም ይከለከላል። ለወንዶች በሚነካካ እንደ ኮፍያ ነገር ባለ ራሳቸውን መሸፈን የተከለከለ ነው። ነቢዩ ሰለላሁ ዐለይሂ ወሰለም የሙሕሪም ልብስ እንዴት መሆን እንዳለበት ሲገልጹ ቀሚሶችን፣ የራስ ጥምጣምም፣ ሱሪዎችንም ሆነ በርኖሶችን አትልበሱ ብለዋል። በተጨማሪም ነቢዩ ዐለይሂ ሰላቱ ወሰላም ኢሕራም ላይ ያለ የሞተውን አገናነዝ አስመልክተው የቅያማ ቀን ተልቢያ ለበይክ አላሁመ ለበይክ እያለ ይቀሰቀሳልና ራሱን አትሸፍኑት ብለዋል። ከራሱ ጋር የማይጣበቅና የማይነካካ እንደ ጃንጥላ፣ ድንኳን፣ የቤት ጣሪያና መኪና ያለውን መጠቀም ግን ኃጢአት የለበትም። የተሰፋ ልብስ ማለት በሙሉ ገላ ወይም በከፊል ገላ ልክ የተሰፋ እንደ ሱሪ፣ ቀሚስ፣ ሸሚዝ፣ ረዥም ጫማ፣ ካልሲ፣ የእጅ ሹራብ ያለው ሁሉ ነው። ኢሕራም ማድረግ የፈለገ ሰው ሽርጥ ካላገኘ ሽርጥ እስኪያገኝ ድረስ ሱሪ መልበስ ይችላል። ነጠላ ጫማ ማግኘት ካልቻለም ሽፍን ጫማ መልበስ ይችላል። ነቢዩ ዓለይሂ ሰላቱ ወሰላም ነጠላ ጫማ ካላገኘ ረዥም ጫማ ለብሶ እስከ ቁርጭምጭምቶች ድረስ ይቁረጣቸው ብለዋልና። ወደ ኢሕራም ከገባ በኋላ ገላውንና ልብሱን ሽቶን ማስነካትን የተከለከለ ነው። ኢብን ዑመር ረዲየላሁ ዐንሁማ ባስተላለፉት ሐዲስ መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከልብስ ዛዕፈራንም ሆነ ወርስ የነካውን ነገር አትልበሱ ብለዋልና። ለሙሕሪም ሰው የየብስ እንስሳን መግደል ወይም ማደንም እንደዚሁ የተከለከለ ነው። አላህ ስብሓንሁ ወተዓላ እንዲህ ብሏል፣ እናንተ ያመናችሁ ሆይ እናንተ በሐጅ ሥራ ውስጥ ስትሆኑ አውሬን አትግደሉ። ከእናንተም እያወቀ የገደለው ሰው ቅጣቱ ከእናንተ ሁለት የትክክለኛነት ባለቤቶች የሚፈርዱበት የሆነ ወደ ካዕባ ደራሽ መስዋዕት ሲሆን ከቤት እንስሳዎች የገደለውን ነገር ቢጤ መስጠት ወይም ምስኪኖችን ማብላት ወይም የዚህን ልክ መጾም ነው። ይህም የስራውን ከባድ ቅጣት እስኪቀምስ ነው። ሳይከለከል በፊት ካለፈው ነገር አላህ ስብሓንሁ ወተዓላ ይቅርታ አደረገ። የተመለሰም ሰው አላህ ስብሓንሁ ወተዓላ ከእርሱ ይቀበላል። አላህም አሸናፊ የመቀበል ባለቤት ነው። ሱረቱል ማኢዳ 95። በተጨማሪም አላህ ስብሓንሁ ወተዓላ እንዲህ ብሏል፣ በሐጅም ላይ እስካላችሁ ድረስ የየብስ አውሬ በእናንተ ላይ እርም ተደረገ። የየብስ አውሬ ማለት ለማዳ ያልሆኑና የሚበሉ የሆኑ እንስሳትና አእዋፍ ናቸው። የቤት ለማዳ እንስሳት ግን አደን አይደሉም። ስለዚህም ዶሮ፣ የቤት እንስሳትና የመሳሰሉትን ማረድ ለሙሕሪሙ የተፈቀደ ነው። የባህር አደንም የተፈቀደ ነው። አላህ ስብሓንሁ ወተዓላ እንዲህ ብሏልና የባህር ታዳኝና ምግቡ ለእናንተ ተፈቀደ። ሱረቱል ማኢዳ 96። እንደ እባብና ጊንጥ ያሉ የማይበሉ ሐራም የሆኑ እንስሳትን መግደል የተፈቀደ ነው። ከመግደል ውጪ መከላከል የሚችልበት ሌላ መንገድ ከሌለው ሙሕሪሙ የተተናኮለውን ማንኛውንም እንስሳ መግደል ይፈቀድለታል። የጋብቻ ውል መፈጸምም ለሙሕሪም የተከለከለ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ኢሕራም ላይ ያለ ሰው ለራሱ ኒካህ አያስርም፣ ለሌላ ሰውም አያደርግም፣ አያጭምም ብለዋል። የግብረ ስጋ ግንኙነት መፈጸምም የተከለከለ ነው። አላህ ስብሓንሁ ወተዓላ እንዲህ ብሏልና በእነርሱም ውስጥ ሐጅ እንዲሰራ ነፍሱን ያስገደደ ሰው በሐጅ ውስጥ ሴትን መገናኘት የለም። ሱረቱል በቀራ 195። ከተቃራኒ ጾታ ጋር ከማህፀን አፍ ውጪ ገላ ለገላ መነካካት፣ ይህ በሐጅ ላይ ሐራም ወደ ሆነው የግብረ ስጋ ግንኙነት መረማመጃ ስለሆኑ እንደ መሳሳምና መተሻሸት ያሉትን የሚያጠቃልል ነው። ከኢሕራም ጋር የተያያዙ ጉዳዮችን አስመልክተው ዑለማ ብዙ ነጥቦችን አንስተው የጻፉ ሲሆን ከነዚህ መካከል ሁለት ረክዓ የኢሕራም ሱና የሚባል ሰላት ምንም መሰረት የሌለው መሆኑ አንዱ ነው። ኢሕራም በሚደረግበት ጊዜ የተደነገገ የተለየ አይነት ዱዓ አለመኖሩ ሌላው ነጥብ ነው። መንገደኛው በአውሮፕላን የሚጓዝ ሆኖ ሚቃቱ ዘንድ ሲደርስ የኢሕራም ልብስ መልበስ አይመቸኝ የሚል ስጋት ካደረበት ከቤቱ ወይም ከአውሮፕላን ማረፊያው ጀምሮ መልበስ የሚችል መሆኑንም ዑለማ አመልክተዋል። ከሚቃቱ ትይዩ ከመድረሱ በፊት ኢሕራም ሳያደርግ በመልበሱ ብቻ ሙሕሪም አይሆንም። አንዳንድ ሐጃጆች የኢሕራም ልብስ በመልበሳቸው ብቻ የቀኝ ትከሻቸውን በመግለጥ ያራቁታሉ። ይህም ኢጥባ ወይም ማደግደግ በመባል የሚታወቀው ነው። ይህ ትክክለኛ አድራጎት አይደለም። ኢጥባ የሚደረገው በጠዋፈል ቁዱም ጊዜ ብቻ ነው። ከዚህ ውጪ ትከሻዎች ይሸፈናሉ የሚለው ሌላው የዑለማ ማሳሰቢያ ነው። ኢሕራም ላይ የሚገኝ ሰው በውዱእ ወይም በገላ ትጥበት ጊዜ ጥቂት ጸጉሮች ቢወድቁ ችግር የለውም። በተጨማሪም ከሪዙ ከጺሙም ሆነ ከጥፍሩ የሚወድቅ ነገር ቢኖር ሆን ብሎ እስካላደረገው ድረስ ችግር የለውም። ሙሕሪሙ አስፈላጊ ከሆነ ወይም የሚጠቅመው ከሆነ እግሩ ላይ ማሰሪያ ማድረግ ይፈቀድለታል። ዑለማ ከጠቀሷቸው ነጥቦች መካከል በሽታ ያለበት ሰው ወይም የሐጅ ክንውኑን ከማሟላት የሚያግደው ነገር ይኖራል ብሎ ከሰጋ ኢሕራም በሚያደርግበት ጊዜ ቅድመ ሁኔታ በማስቀመጥ አላህ ሆይ ለዑምራ ወይም ለሐጅ ጥሪህን ተቀብያለሁ፣ ለበይክ አላሁመ ቢዑምረቲን፣ የሚያሰናክለኝ ነገር ከተከሰተ ከኢሕራም የምወጣው በተሰናከልኩበት ቦታ ነው ማለት የተወደደ ነው የሚለው አንዱ ነው። ይህም በዚህ መሰናክል ኢሕራሜ ከታወከ እዚሁ ቦታ ላይ ከኢሕራሜ እወጣለሁ፣ ዒባዳውን አላሟላውም ማለት ነው። ከዓኢሻ ረዲየላሁ ዐንሃ በተላለፈው ሐዲት መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ ጥባዓ ቢንት ዙበይር ሄደው ሐጅ ማድረግ ፈልገሽ ይሆን ሲሉ ወላሂ ህመም ተሰምቶኛል እንጂ አሏቸው። እሳቸውም አላህ ሆይ ከኢሕራሜ የምወጣው በያዝከኝ ቦታ ላይ ነው ብለሽ ቅድመ ሁኔታ አስቀምጪ፣ ሐጅ አድርጊ አሉ ብለዋል።